የተከበራችሁ የምን ቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልላችሁ። ኢትዮጵያ ሀገራችንን ሰላሙን ያብዛልን። በእስር ቤት የሚገኙ ወገኖቻችንን ደግሞ በሰላም ለሀገራቸው ያብቃቸው። የታመሙትንም እግዚአብሔር በምሕረቱ ይጎብኛቸው። ላለው ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እሱ ምንድነው፣ ሰሞኑን የለቀኩት ቪዲዮ ለየብቻ ብትሰሪው አሪፍ ነበር፣ ላንቺም አሪፍ ነው፣ እንደገና ለእኛም ደግሞ አጠር ብሎ ይገባናል አሰራሩ ባላችሁ መሰረት short ቪዲዮ ሰርቼ ነበረ፣ ግን አፈጣጠንሽው ለብቻ ስሪ ተብያለሁና በዛው መሰረት ተሰርቷል። ግን already ለብቻ ለቪዲዮውን ለመስራት ካልሆነ በስተቀር ማለት ነው። እና እዚህ ጋር የበጠበጥኩት እርሾ አለኝ። እርሾውን ስበጠብጥ 5 ማንኪያ የሚሆን ዱቄት ከ3 ቀን በፊት ሊጡን ከማብካቴ በፊት 1 ማንኪያ እርሾ ወይም የዳቦ yeast አርጌ ثلاجة ውስጥ አስቀምጨው ነበረ። ግን በየቀኑ ውሃ እየቀየርኩኝ አስቀምጨዋለሁ ማለት ነው እንዳይሸት፣ በዛም ደግሞ አይሆመጥጥም ማለት ነው። ከዛ ይኸው አጥልሌዋለሁኝ ውሃውን፣ ዱቄቱ ደግሞ አምሸዋለሁ ማለት ነው። ዱቄቱ በጣም ነው የታመሰው፣ ግን ሳቦካ በጣም እየፈጀ ነበረ ያቦካሁት እና ይህንን እርሾውን አደርጋለሁ ማለት ነው። እዚህ ጋር ደግሞ ከ4 ሰዓት በፊት ውሃ ውስጥ የቆየ ሩዝ አለኝ፣ ነጭ ሩዝ። እሱንም በኋላ አሳያችኋለሁ፣ ፈጨዋለሁ ማለት ነው። እና እንደዚህ ሳቦካ በጣም ነው የሚፋጀው በነገራችን ላይ በጣም። ይህ እንግዲህ በመጀመሪያው ለቪዲዮን ለማስረዘም ነው እንጂ በደንብ ነው የታሸው። ልክ እንደ ጤፍ ዱቄት ውሃ ጠብ እያደረግኩኝ አሽቸዋለሁኝ። አሁንም እያሸሁት ነው፣ ግን ይፋጃል ዱቄቱ በነገራችን ላይ። በጣም አሪፍ ደስ የሚል ሽታው ራሱ ጥሩ ሽታ ያለው ዱቄት ነው፣ ነጭ ዱቄት ነው። ግን በደንብ መታሸት አለበት። ውሃ ክልስ ክልስ ሳረጋችሁት አይኑ አያወጣም፣ ቦግ ቦግ ያለ ነው የሚሆነው እና በደንብ ተታሸ ግን ጤፍ እንጀራ ይመስልላችኋል። ስታቦኩ ግን ዱቄቱ ስለታመሰ በቀዝቃዛ ውሃ ነው። እንደዚህ በደንብ አድርጋችሁ መታሸት አለበት። አያችሁት? እንደዚህ ወደ ላይ እንትን ወደ ላይ ብድግ ሳረገው ማለት ነው ልርልድ ያለ እንትን ነው፣ ሊጥ ነው። ልክ የጤፍ ሊጥ እኮ እና የስንዴ ሊጥ ሲቦካ ይሻሽራል ይባላል። ማለት ቶሎ ይቀጥናል። ራሱ አብኩታችሁ በወፍራሙ ቆየት ብላችሁ ስታዩት ቀጥኖ ነው የምታገኙት። የጤፍ ሊጥ ግን ወፍሮ ነው የምታገኙት ማለት ነው። ይሄ ደግሞ ዱቄቱ ሲታመስ ልክ እንደ ጤፍ ሊጥ የታመሰ ሲሆን ወፍሮ ነው የምታገኙት ማለት ነው። አሁን እጄን እዚህ ላይ የቀየርኩት እጄን በጣም እየፈጀ ሲሆን ቀየርኩት ማለት ነው። በዚህ ኬክ በምናማስልበት በሱ እያማሰልኩት ነው። ምክንያቱም እጅ ሰዓት እንትን ውስጥ ሊጥ ውስጥ ስቆይ እየፈጀ የመጣ። ከዛ እንደዚህ በደንብ አድርጋችሁ መመታት አለበት። መመታት ስላችሁ ታዲያ መማሰል፣ በደንብ ማማሰል አለባችሁ። ከዛ እንግዲህ ይሄ የኛ ምንድን ነው የሚባለው የማቦካበት ማብኪያ ማለት ነው። በእኛ ሀገር ምንድን ነው የሚባለው? መሀቻ፣ የሊጥ መሀቻ ማለት ነው። እንግዲህ ቤት ውስጥ ባለን ነገር ነው የምንጠቀመው። ይሄ ደግሞ እዚህ ጋር የሩዙ ማለት ነው። አሁን እፈጨዋለሁኝ። ሩዙን ስፈጭ ግን ትንሽዬ ሙቅ ውሃ አደርግበታለሁ እንዲፈጭልኝ ማለት ነው። ልክ ሩዙን ስፈጨው ማለት ነው። ከፈጨው በኋላ ሙቅ ውሃ ሳደርግበት ልክ ክሬም ነገር እንደ ክሬም ነው የሚሆነው። ግን ከአቦካቸው ሊጥ ጋር ደግሞ የመጀመሪያ ያኛው 6 ሰዓት ያክል ቆይቷል ሊጡ ለብቻ ማለት ነው። ታቦካው በኋላ ይህን ካደረግኩኝ በኋላ ይህን ፈጭቼ ሩዙን ካቀላቀልኩት በኋላ ለ4 ሰዓት ያክል ይቆያል። አንድ ጋር 10 ሰዓት ማለት ነው ሊጡን ለማብካት። እናንተ ቶሎ እንዲታፈለጋችሁ 8 ሰዓት 7 ሰዓትም ይበቃችኋል። ግን እኔ 10 ሰዓት ያክል ቆይቷል ማለት ነው። 10 ሰዓት ቆይቷል፣ ግን ምንም አልሆነም። ቢያድርም ራሱ እርግጠኛ ነኝ ምንም አይሆንም። ምክንያቱም እርሾ ተኋላ እርሾውን በጥብጬ ሳስቀምጠው ቶሎ ቶሎ አልነበረም። 3 ቀን ተቀምጧል። አንደኛው ውሃውን እየደፋው ስለነበረ አይሆመጥጥም፣ ሽታም አይኖረውም ማለት ነው።
እኔ እንደውም አንዳንድ ጊዜ በአንድ ፊት 3 ቀን ኩላ ማቦካበት ጊዜ አለ። ልክ እንደ ጤፍ ሊጥ ማለት ነው። ግን ያጠላል ውሃውን እየተደፋችሁ ማለት ነው። ያው አሁን እንግዲህ ፈጭቼዋለሁ ማለት ነው። ሩዙን ከፈጨው በኋላ ፊት ታቦካው ሊጥ ጋር አንድ ጋር አቀላቅለዋለሁ። ይሄኛው ሩዙ የሚያገለግላችሁ ምንድን ነው? አንደኛ ሊጡ እንጀራውን ስትጋግሩት ልስልስ ያለ እንጀራ እና ደግሞ ጣዕሙ አሪፍ ይሆናል ማለት ነው። የስንዴ እንጀራ እኮ የነጭ ዱቄት እንጀራ ስትበሉት ብዙ ጣዕም የለውም። ሩዙን ግን ስታረጉት ልክ እንደ ጤፍ የጤፍ እንጀራ ስትበሉት አሁን ጣዕሙና የስንዴ እንጀራ ይለያያል አይደል? እንደዛ እንደሆነላችሁ ነው። ሁለተኛ ደግሞ ሊጡ እንዳይሻሽር ወፈር ያለ ሊጥ እንደሆነላችሁ፣ እንጀራው ደግሞ ወዝም እንደሚኖረው ተቂጡ ደግሞ አይን እንዳያወጣ ያደርገዋል። አሁን ብዙ ጊዜ እንጀራ ሲጋግሩ አይቻለሁ። ግን የስንዴ እንጀራ ተቂጡ አይን ያወጣል፣ ከፊት ለፊት አይን ያወጣል፣ ሁለት አይን ማለት ነው። የግን ከአንድ በኩል ብቻ ነው፣ ከፊት ለፊት ብቻ ነው አይን ያለው። ያ እንደዚህ በደንብ ታቦካችሁት በኋላ ትላላችሁ። ከዛ 10 ሰዓት የ6 ሰዓት ከአሁን በኋላ 4 ሰዓት አንድ ጋር 10 ሰዓት ይቀመጣል። ከ10 ሰዓት በኋላ መልሰን መጥተናል ማለት ነው። ይሄ የፓንኬክ መጋገሪያ ነው፣ ግን ስስ ነው። እንደዚህ እንደምታዩት ወፍራም አይደለም። ስጋግርበት እንትን አይኑ ቦግ ቦግ እያለ ነበረ። እህሉ አንድ ሴቱ 12 ይባል የለ፣ አንደኛው እንጀራ ይወፍራል፣ አንደኛው ደግሞ ይነፍስበታል፣ አንደኛው ደግሞ እንደዚህ የተለያየ ይሆናል ማለት ነው። በዚህ እየሞከርኩት ነው፣ ግን እንደምታዩት አይኑ ቦግ ቦግ ያለ ነው። ትልቅ እንጀራ ይሆናል በዚህ ስጋግር፣ ግን ብዙ አላስደሰተኝም እና ያው ለሙከራ ያክል ነው። በዚህ የሚጋግሩ ብዙዎች አላችሁ አይቻለሁኝ። የእናንተ ወፍራም ሊሆን ይችላል የምትጋግሩበት እቃ ማለት ነው። የኔ ግን ስስ ነው። ይህ እንግዲህ ቀይሬያለሁ ማለት ነው። ይህን በእንቁላል መጥበሻ ነው የምጋግረው። በእንቁላል መጥበሻው ግን ወፍራም ስለነበረ እንጀራው ያው በምጣድ የተጋገረ እንጀራ አስመስሎታል። ማሰሻችን እንግዲህ ነጭ ጨርቅ እንደዚህ ይታሰሳል። አያችሁ። ትልቅ ምጣድ ቢሆን ብዬ ተመኘሁኝ። እንጀራውን ስጋግር ማለት ነው። እንጀራውን ግን ካሰፋችሁ በኋላ ትንሽ ቆየት ማለት አለበት። ቶሎ ክድን አታድርጉት። ትንሽ መጠጥ ይበል። ይህ እንግዲህ እንደምታዩት ነው። መሳቢያ የለንም ማለቴ ሰፌድ ደግሞ ይህም ማለቴ የሚባል አማርኛ አትበይ ተብዬ ነበረ፣ ግን ምንም ማድረግ አይቻልም። በቃ ለምዶብኛል፣ ቻሉት። ይህ እንግዲህ ለማሳየት ያክል ነው። 3 እንጀራ ጋግር ያለው ማለት ነው። ሙሉውን እስከምጋግር ድረስ ብዙ ሰዓት ሊፈጅ ስለሚችል ለምሳሌ ያክል ነው የማቀርብላችሁ ያሳየኋችሁ ማለት ነው። ግን ሁሉንም በዚህ አይነት መልኩ ነው የጋገርኩት። እንግዲህ ጋግሬ ጨርሻለሁ ማለት ነው። ይህ እንጀራው እንግዲህ እንደምታዩት አያችሁት፣ አይኑ በጣም ነው የሚያምረው። ቂጡም እንደዚህ ልክ ጤፍ እንጀራ በሉት፣ ጣዕሙም እንደ ጤፍ እንጀራ ነው። መልኩ ብቻ አይደለም፣ ቂጡም እንደምታዩት ምንም እንትን አይን አላወጣም። ተቂጡ አልቀነበረም፣ ልስልስ ያለ ልክ ጤፍ እንጀራ ነው የሚመስለው ማለት ነው። ሁላችሁም እየጋገራችሁ መብላት ይቻላል ማለት ነው። በስደት ዓለምን ብንኖርም ነገር ግን መስራት ሁሉን ነገር ሰዎቻችን ከፈቀዱልን መስራት ይቻላል። የኔ አብረው ስለሚመገቡ ምንም አይነት ችግር የለብኝም። ምክንያቱም ከሰራው እነሱ ይበላሉ፣ እኔ እበላለሁ እና ያው እሰራለሁ በምፈልግበት ሰዓት ማለት ነው። እኔ ከተመቸኝ መስራት ከፈለኩኝ እና የኔ ዛሬው እንግዲህ የሩዝ እንጀራና የፍርኖ ዱቄት የተቀላቀለ እንጀራ ይህንን ይመስላል። የዛሬውን ቪዲዮ እንደምትወዱትና እንዳልበዛና እንዳልተንዛዛባችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁ ደግሞ ሀሳብ አስተያየታችሁን እንዲሁም like፣ comment፣ share፣ subscribe እያደረጋችሁ እንድታበረታቱኝ እላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ኢትዮጵያ ለዘላለም ትኑር። Bye bye።